በመካከላችን የዕለቱ እንግዳችን ስለ አልኮል ሱስ ከኛ ለሚነሱ ጥያቄዎች ምላሽ የሚሰጡን ዶክተር ግርማ ማሞ ናቸው። ዶክተር ግርማ ማሞ እንግዲህ ባለፈው ወር ወጋችንም ተገኝተው በአጠቃላይ ስለ አልኮል ሱስ፣ በአጠቃላይ ስለ ሱስ ያወሩን ያወጉን ባለሙያ ናቸው። ዛሬም በድጋሚ መጥተውልናል፣ እናመሰግናለን። እንዲሁም በመካከላችን ዶክተር ዮናስ ባይረ ጥበብም ይገኛሉ። ስለዚህ ዶክተር ዮናስ እንኳን ደህና መጣችሁ ይበሉልንና ወደ ፕሮግራማችን ብንገባ።
እንደምን አመሻችሁ። እንግዲህ ወሩን ጠብቀን ለዚህ በጣም ጠቃሚ ውይይት ሁላችሁም ጊዜ ወስዳችሁ በመገኘታችሁ ብዙ ታተርፉበታላችሁ፣ ብዙ ትጠቀሙበታላችሁ ብዬ ነው የማስበው። እና አንዳንዴ እውቀት ትምህርት ቤት ብቻ classroom ውስጥ ይመስለናል እንጂ አሁን እውቀት በተለይ አሁን ቤታችን ቁጭ ብለን ነው እውቀት የሚመጣውና እነኚህ ነገሮች ላይ በጣም actively መሳተፍ፣ እውቀትን መሻት፣ እውቀትን ማጠራቀም፣ ባወቅነው ልክ ደግሞ ችግር መፍታት። ምክንያቱም በእውቀት ብቻ ነው ችግር የሚፈታው እንጂ ከእውቀት ውጪ ችግር አይፈታም። ስለዚህ ስለተገናኘን በጣም ደስ ብሎኛል። የተመረጠው ርዕስ ደግሞ በጣም ጠቃሚና በጣም አስፈላጊ ነው። ለ mental health ስራ ላይ፣ ሙያ ላይ የተሰማሩ ሰዎች ከዶክተር ግርማ ብዙ ያተርፋሉ። ዶክተር ግርማ በብዙ ልምዶች ውስጥ ያለፈ፣ ርዕሱን በሚገባ የሚያውቀው ባለሙያ ነው። ስለዚህ ሁላችንም ከዚህ ቆይታችን ብዙ እናተርፋለን፣ ብዙ እንማራለን። Actively እንሳተፍ፣ እንጠይቅ፣ እንጨምር፣ እንደዛ እያለን እውቀታችንን እናዳብር። ሁላችሁንም አመሰግናለሁ ጊዜ ወስዳችሁ ስለተገኛችሁ።
እሺ፣ እናመሰግናለን ዶክ። እንግዲህ ዶክተር ግርማም በድጋሚ እንግዳችን ስለሆኑ እኔም በድጋሚ አመሰግናለሁ። እንግዲህ በቀጥታ እኔ ጥያቄ ልጠይቅና ዶክተር ግርማ ሰላምታ ሰጥተውን ቢጀምሩ የተሻለ ነው። በመጀመሪያ ላነሳው የወደድኩት ጉዳይ እንግዲህ አልኮል ሲባል ብዙ የማህበረሰብ ክፍልን የሚያጠቃ የሱስ ክፍል ነው። እሱንም እንግዲህ እኛም እንደ ማዕከል በማዕከላችን ውስጥ ብዙ ታካሚዎች ሲመጡ እናያለን። የተለያዩ ጥናቶችንም ማየት ይቻላል። እና እንደው ለመሆኑ አንድ ሰው የአልኮል ሱስ አለበት የሚባለው መቼ ነው? ማለት እንደው አንድ መለኪያ አረቂ ወይ አንድ bottle ቢራ የጠጣ ሁሉ አልኮል ሱስ አለበት ማለት እንችላለን? ሰው አልኮል ሱስ አለበት የምንለው መቼ ነው የሚለውን ያንሱልን እና በቀጣይ ስለ ስርጭት መጠኑ በዛው ዳስሰውልን ወደ ቀጣዩ ብንሄድ ዶክተር ግርማ።
እሺ፣ እግዚአብሔር ያክብርልኝ። እንደምን አመሻችሁ እላለሁ። ስለተሰጠኝም እድል አመሰግናለሁ። ምናልባት ቀጥታ ወደ ጥያቄው መልስ ከመግባቴ በፊት ምናልባት በተለያየ የእውቀት ደረጃ ላይ ስለምንገኝ ትንሽ ከይቅርታ ጋራ ማብራሪያ ለመስጠት እሞክራለሁ። ማለት አንዳንድ ቋንቋ ስንጠቀም ደንበኞቻችንንም ግር የሚላቸው አጋጣሚና ጊዜ ስላለ ነው። አሁን ስለ አልኮል ስንል ብዙ ጊዜ አንዳንድ ጊዜ ሰዎች የሚረዱት በተለይ የአልኮል መጠኑ ከፍ ያለ እንደ አረቄ፣ ጂን፣ ውስኪ ወይ ቮድካ የመሳሰለ የሚመስለው ሰው አለ። ስለዚህ ርዕሳችን መጠጥ የሚለው ይሆንና ግን ያው የእንግሊዝኛው ቃል አልኮል እንዳለ ገብቷል። ግን እኛ መጠጥ በሚለው አጠቃላይ ለመረዳት ብንሞክር ጥሩ ነው። እንግዲህ መጠጥ ስንል ደግሞ ከአገር በቀሉ ጠላ፣ ምናልባት ጠጅ፣ ፊልተር የሚባል ጠላ አለ፣ ትንሽ ጠንከር ያለ። ከሀገር በቀሉ ቤት ከሚመረቱ እነዚህን ማየት ይቻላል። በፋብሪካ ደረጃ ደግሞ ድራፍት አለ፣ ቢራ አለ እና የተለያዩ ጠንከር ያለ የአልኮል መጠን ያላቸው አረቄዎች፣ ጂን፣ ውስኪ፣ ቮድካ እንዲህ ያለ ሊቀጥል ይችላል። እነዚህ በቤት ደረጃ የሚዘጋጁት ብዙ ጊዜ fermented እንዲሆኑ ተደርገው ነው። እርግጥ ከፍተኛ አልኮል መጠንም የሚይዙት fermented ናቸው፣ እንዲብላሉ ተደርጎ እርግጥ ከዛ በኋላ distilled እንዲሆኑ እንዲጣሩ ተደርጎ ይዘጋጃሉ። እና በዚህ ምክንያት በፋብሪካ ደረጃ በተለይ አረቄ የምንለው ጂን እና ውስኪ፣ ሌሎችም distilled የሆኑ የአልኮል መጠናቸው ከፍተኛ የሆነ የመጠጥ አይነቶች ናቸው። ስለዚህ አሁን የምናወራው ስለ መጠጥ ሱስ የፋብሪካ ውጤቱንም አገር በቀል የሆነው ቤት የሚዘጋጀውንም አያይዘን ነው ማለት ነው። ስለዚህ እንደተባለው መቼም የቀመሰ እና የነካ ሁሉ የመጠጥ ሱሰኛ ነው ማለት አይቻልም። እና አንድ ሰው መቼ ነው የመጠጥ ሱስ ሊባል የሚችለው የሚለውን ነገር ለማየት እንሞክራለን። እንግዲህ ምንድነው፣ አንዳንዴ ባለሙያም ባይኮን ህብረተሰብም ማህበረሰብም ቤተሰብም አንዳንድ ጊዜ ልብ የሚላቸው ነገሮች አሉ ከመጠጥ አጠቃቀም ጋር በተያያዘ በሰዎች ላይ በሚታይ ባህሪ። እና ያንን በምናይበት ጊዜ መጀመሪያ ለምሳሌ ሰውየው ከአጠቃቀሙ ጋር በተያያዘ የመቆጣጠር ችግር ሊገጥመው ይችላል። ማለት መጠን ማብዛት፣ ለረጅም ጊዜ መጠቀም፣ እንደገናም ደግሞ አንዳንድ ጊዜ ከሚሰጠው አስተያየት እሱም ደግሞ ከሚያጋጥሙት አንዳንድ እክሎች ለማቆም ይፈልግና ያስብና ያልተሳካ የማቆም ትግል ሊገጥመው ይችላል። ያ ብቻ አይደለም፣ መጠጡን በመጠቀም ጊዜ ሊያባክን ይችላል። አንዳንድ ጊዜም ደግሞ ከመጠጥ ጋር ተይዞ የመስከር ሁኔታዎች ስላሉም ከዛ ለማገገምም እንዲሁ ጊዜ ይባክናል። ያ ብቻ አይደለም፣ እያደር ከምግብ በባሰ ወይም ደግሞ ትኩረት ከሚሰጣቸው ጉዳዮች በተለየ መንገድ ያንን ነገር የመፈለግ ሁኔታዎች ይታዩበታል። እኛ ያ more craving በሚለው የምንገልጸው ቋንቋ ነው። ከዛ በተረፈ እንግዲህ እያደር ቤተሰባዊና ማህበራዊ ኃላፊነቶችን ለመወጣት መቸገር ሊመጣ ይችላል። ያ ማለት ከቤተሰብ ማስተዳደር ጋር በተያያዙ የሚጠበቁ የአባወራዎች የእማወራዎች ኃላፊነት አለ። ያንን ያለመወጣት፣ በስራ ቦታ በትምህርትም እንዲሁ የሚጠበቅብንን ኃላፊነት ያለመወጣት ነገሮች ሊያጋጥሙ ይችላሉ። ከዛ በተረፈ ደግሞ ተግባቦትን በተመለከተ ከቤተሰብም ከስራ ቦታም ከአካባቢም ትንሽ ያለመግባባት ሂደቶች እና ግጭቶች ሊያጋጥሙ ይችላሉ። ያም የሚሆነው ምንድን ነው? ምናልባት እንደ ማህበረሰብ አባልነት መወጣት ያለብንን ኃላፊነት ካለመወጣት፣ አሊያም ደግሞ አንዳንድ ጊዜ እየተጠጣ ሲመጣ የሚታዩ የባህሪ ችግሮች አሉና እነዛ ላለመግባባት ምክንያት ግጭት እንዲፈጠርም ሊሆኑ ይችላሉ። ከዛ በተረፈ ደግሞ ቀደም ሲል የተለያዩ የምናከናውናቸው ወይም ደግሞ ሰውየው የሚያከናውነው ጉዳይ ይኖራል። ጤናማ የሆነ የእረፍት ጊዜ ማሳለፊያ ሁኔታዎችም ሊኖሩት ይችላሉ። እነዚህ ጉዳዮች ላይ ትኩረት የማጣት እና ጨርሶ የመተውም ሁኔታዎች ሊታዩ ይችላሉ። ከዛ በተረፈ ደግሞ ምናልባት ለችግር ወይም ለአደጋ የሚያጋልጡ ሁኔታዎች እንዳሉ እየታወቀ መጠጥን የመጠቀም ሂደት ሊኖር ይችላል። ለምሳሌ አሽከርክሮ መንዳት ለአደጋ ያጋልጣል፣ ግን ሰዎች ጠጥተው ሊያሽከረክሩ ይችላሉ። ምናልባት ደግሞ አካላዊ እና አእምሯዊ የጤና ችግሮች ሊኖሩ ይችላሉ እና ሐኪምም ይህን ነገር መጠጣት የለብህም ብሎት እያለ መጠቀም ወይም ደግሞ እሱም ካገኘው እውቀትና ግንዛቤ ህመሙን ሊያባብስበትም እንደሚችል እያወቀ የሚጠቀም ከሆነ እዚህ ጋር ችግር አለ ማለት ነው። ምናልባት ደግሞ ጠንከር እያለ የመጠጥ አጠቃቀሙ በሚሄድበት ጊዜ ሰውየው ባልተጠቀመ ጊዜ የሚፈጠሩ ክስተቶች ይኖራሉ። እነዚህ አእምሯዊና አካላዊ ሊሆኑ ይችላሉ። ለምሳሌ ባልተጠጣ ጊዜ መነጫነጭ፣ መደበር ሊሆን ይችላል። ወይም ደግሞ የእጅ መንቀጥቀጥ፣ ማላብ፣ ማቅለሽለሽ፣ ትውከት ሊያጋጥም ይችላል። ምናልባትም ደግሞ ጠንከር ያለ ጠጪ ከሆነ ድንገት በሚቋረጥበት ጊዜ እንደሚጥል ህመም መንዘፍዘፍ ሊመጣ ይችላል። ምናልባትም ደግሞ የአእምሮ መዛባት የሚታይበትም ሂደትና ሁኔታ ሊከሰት ይችላል። ስለዚህ እነዚህ የዘረዘርናቸው ነገሮች በሙሉ አንድ ሰው የመጠጥ ሱስ ውስጥ እንዳለ የሚያመላክቱ ናቸው። ይሄ ማለት ግን ሁሉም የጠጣ ወይም ደግሞ የመጠጥ ሱስ ችግር ያለበት ሰው ላይ በሙሉ ይታያል ማለት አይደለም። እንደ መጠጥ ችግር ለመቁጠር ቢያንስ ከነዚህ ውስጥ ሁለትና ከዛ በላይ በ12 ወራቶች ውስጥ የታየ ከሆነ ይሄ ሰውዬ ችግር አለበት ልንል እንችላለን። ግን የመጠጥ ችግሩ ምን ያህል ጎላ ያለ ነው ወይም የከፋ ነው የሚለው የሚወሰነው ቅድም ከዘረዘርኳቸው ምልክቶች ውስጥ ለምሳሌ ከ2 እስከ 3 ከሆነ ቀለል ያለ ሱስ ነው። ምናልባት ደግሞ ከ4 እስከ 5 ምልክቶቹ ከታዩ መካከለኛ ማለት ይቻላል። 6 እና ከዛ በላይ ከሆነ ግን ጠንከር ያለ የሱስ ችግር አለበት ማለት ነው። ብዙ ጊዜ አንዳንድ ደንበኞቼ ከዚህ ጉዳይ ጋር በምናወራበት ጊዜ ዶክተር እኔ እኮ እጠጣለሁ፣ ልኬም 2-3 ቢራ ነው ወይም ደግሞ 3-4 ጠጅ ነች ብርሌ ነች፣ ግን አምጣ አምጣ አይለኝም ወይም ደግሞ በማቆምበት ጊዜ እኮ ምንም ችግር የለኝም ብለው የሚያስረዱኝ ጊዜ አለ። ጥያቄው ምንድን ነው? እነዚህ ከተዘረዘሩት ውስጥ የትኛውም ይሁን 2 እና 3 እና ከዛ በላይ ካለ ሰውየው ችግር አለበት። ለምሳሌ በማቆም ጊዜ በሚያቆምበት ጊዜ ችግሮች አካላዊና ስነ ልቡናዊ ባይከሰቱም ሌሎቹን እስካሟላ ድረስ ችግሩ አለበት ማለት እንችላለን። አምጣ አምጣ የሚል ስሜት ስለሌለው ሱስ የለበትም ማለት አይቻልም። እሱ ባይኖረው ሌሎቹ ምልክቶች ካሉት የሱስ የጤና ችግር አለበት ማለት እንችላለን። ስለዚህ የሱስ ምልክቱ ምናልባት እንዳለበት የሱስ ጤና ችግር ክብደትና ቅለት ምልክቶቹም በዚያው መጠን የተለያየ ደረጃ ሊኖራቸው ይችላል። እንደገናም ደግሞ ከሰው ሰው ይሄ ምልክት ሊለያይ ይችላል። ምናልባት የነገሩን ክብደት የሚያመላክቱ ነገሮች ሊኖሩ ይችላሉ። ለምሳሌ ለምን ያህል ጊዜ ተጠቀመ፣ የትኛውን አይነት የመጠጥ ማለት የመጠጥ አይነት ይጠቀማል። ብዙ ጊዜ እንደ አረቄ ያሉ ጂን እና ውስኪ የሚጠቀሙ ሰዎች በማቆም ሂደት ውስጥ የጎላ የጤና ችግር ይታይባቸዋል። እናም ደግሞ የሱስ ምልክቶቹም ጎልተው ሊታዩ ይችላሉ። ስለዚህ የሱስ ምልክት ለምን ያህል ጊዜ ተጠቀመ፣ ምን ያህል የጎላ ችግር ውስጥ ገብቷል የሚለውን እያገናዘብን ከሰው ሰውም ደግሞ ሊለያይ እንደሚችል ማስተዋል ይጠይቃል።
እሺ፣ እናመሰግናለን ዶክተር ግርማ። ምናልባት በሁለተኛነት ማንሳት የምፈልገው እንግዲህ የአልኮል ሱስ ልንልበት የምንችለውን መገለጫዎች አንስተዋል። ወደዚህ ሱስ ሊያስገቡ የሚችሉ ምክንያቶች ምንድን ናቸው? እና ከእሱ ጋር ተያይዞ በተቻለ መጠን ሁለት ጥያቄዎችን በአንድ ላይ ለማንሳት ሞክራለሁ። እኔ የአየር ሰዓቱን እንዳልይዘው ከማሰብ አንጻር ነው እና በዛው አያይዘው የስርጭት መጠኑን ቢያነሱልን፣ የትኛውን የማህበረሰብ ክፍል በስፋት ያጠቃል? ሁለቱን አያይዘው ቢያነሱልን ዶክተር።
Okay፣ ምናልባት ከ epidemiology ው መነሳት እንችላለን። ማለት በአጠቃላይ አሁን ያለው የአልኮል ስርጭት ከስርጭቱ ለማየት ብንሞክር ቀላል የሚባል አይደለም። አንዳንድ ጥናቶች ከአልኮል ማነው ከመጠጥ ሱስ ጋር በተያያዘ even በሀገር ደረጃ ያለው ስርጭት ከ11.4 እስከ 30.6% ይደርሳል ተብሎ የሚገመትበትም ሁኔታ ነው ያለው። ከዚህ በተረፈ ደግሞ በ2016 የኢትዮጵያ የሕዝብና ጤና ጥናት ተቋም የገለጸው እንትንም አለ፣ ማለት መረጃ አለ። እዛ ላይ ምናልባት ከ46 እስከ 46.64% ያህል ሰው ቢያንስ በህይወት ዘመኑ መጠጥን ነክቷል ወይም ደግሞ በሆነ አጋጣሚ ተጠቅሟል የሚል data የሰጠን ሁኔታ አለ። እና በዓለም አቀፍ ደረጃም ስናየው አሁን አሁን ያለው ስርጭት ቀላል አይደለም። እስከ 7% ይደርሳል ተብሎ ነው የሚገመተው። ስለዚህ የመጠጥ ችግር አገራዊና ዓለም አቀፋዊ ይዘት እንዳለውም እነዚህ ጥናቶች ያመላክቱናል። እንግዲህ የመጠጥ ሱስ የትኛውንም የማህበረሰብ ክፍል እድሜና ጾታ፣ ዘር ሳይለይ፣ የኢኮኖሚ ደረጃንም ሳይለይ ማንም ሰው በዚህ ችግር ሊጠቃ ይችላል ተብሎ ነው የሚታሰበው። ግን በተለይ ደግሞ ብለን ስናወጣው ወጣቶች፣ በተለይ ከ18 እስከ 25 ዓመት ያሉ ወጣቶች ተጋላጭነታቸው ጎላ ይላል። ከሴቶች ይልቅ ወንዶች የጎላ ተጋላጭነት አላቸው። ይሄ እንግዲህ ከባህሉም እና በተለይ ደግሞ እንደኛ ሀገር ላለ ማህበረሰብ ዋናው ኃላፊም እሱ ነው እና ወንዶች ከሴቶች በጎላ መንገድ ተጋላጭነት ይኖራቸዋል። ከዛ በተረፈ ደግሞ ዝቅተኛ የሆነ የማህበረሰብ ክፍል፣ በኢኮኖሚ የተቸገረው ክፍል ለዚህ ተጋላጭነቱ ጎላ ያለ ነው ተብሎ ይገመታል። በተለይ ደግሞ ከአእምሮ ጤና ጋር በተያያዘ ችግር ያለባቸው አንዳንድ ጊዜ ያው ድባቴውም ጭንቀቱም የስሜት የአስተሳሰብ አለመረጋጋቱም ሲመጣ ይህን ሁኔታ ለመከላከል እንደ ራስ ገዝ መድኃኒት መውሰድ ወይም ደግሞ ማስታገሻ አይነት ነገር ከመጠቀም አኳያ ስለሚጠቀሙት በዚህ በአእምሮ ጤና ችግር ውስጥ ያሉ ሰዎች ተጋላጭነታቸው ሰፋ ያለ ነው። በተለይ ደግሞ ቤተሰቦቻቸው ለአልኮል ተጋላጭ የነበሩ ህፃናት፣ ታዳጊዎችና ወጣቶች በቀጣይ ጊዜ ለአልኮል የመጋለጥ እድላቸው ሰፋ ያለ ነው። ምክንያቱም አንደኛ በዚህ የመጠጥ ችግር ባለበት ቤተሰብ የሚያድግ ህፃን ጥቃቶች ይፈጸሙበታል። ያ አካላዊ፣ ስነልቦናዊ ሊሆን ይችላል። ከዛ በተረፈ ደግሞ ያው ሞዴል ሊያደርገው ይችላል። ያ ታዳጊ እንደ አባቱ ወይ እናቱ የሚጠጡ ከሆነ ያንን ነገር ሊማረው ይችላል። ከዚህ የተነሳ ተጋላጭነታቸው የጎላ ሊሆን ይችላል። ከዛ በተረፈ እንግዲህ ምናልባት አንዳንድ የተገለሉ አናሳ የሆኑ community ወይም የማህበረሰብ አካሎች ከሚደርስባቸው ጫና አኳያ ለአልኮል መጠጥ ተጋላጭነታቸው ጎላ ሊል ይችላል። ስለዚህ በተለይ እነዚህ የማህበረሰብ ክፍሎች የበለጠ ለመጠጥ ሱስ ተጋላጭ ይሆናሉ ተብሎ ይታሰባል። ሆኖም ግን ቅድም እንዳልኩት ማንኛውም ሰው የትኛውም እድሜ ያለ ከዚህ የመጠጥ ሱስ ችግር ነፃ ነው ማለት አንችልም። ምናልባት ቀጣዩ ተጋላጭ የሚሆኑበት ምክንያቶች ምንድን ናቸው የሚል ነው። Okay፣ እንግዲህ ሰዎች ወደ መጠጥ ሱስ በተለያየ ሁኔታ ተጋላጭ ሊሆኑ ይችላሉ። ምናልባት ያ ከ biological ወይም ከአካላዊ ሁኔታዎች ጋር በተያያዘ ሊሆን ይችላል። ከስነ ልቦና ጉዳዮች ጋር በተያያዘ ሊሆን ይችላል። ከማህበረሰብና ባህላዊ ሁኔታዎች ጋር በተያያዘ ሊሆን ይችላል። ምናልባትም ደግሞ አካባቢውና አንዳንድ ተጋላጭ ሊያደርጉ የሚችሉ ሁኔታዎች ሊኖሩ ይችላሉ። በተለይ ከአልኮል ጋር በተያያዘ biological factors የምንለው ወይም ደግሞ ከዘር ሀረግ ጋራ በተያያዘ ችግር ተጋላጭ የመሆን እድል አለ። ለምሳሌ እናት ወይ አባት ሱሰኛ ከሆኑ ልጅ የመጠጥ ሱሰኛ የመሆን እድሉ ሰፊ ሊሆን ይችላል። አንዳንድ ጥናቶች ምናልባት ከ50 እስከ 60% ም ያደርሱታል። ከዛ በተረፈ ደግሞ እንግዲህ ምንድነው፣ አንዳንድ ሰዎች በተለይ ደግሞ በጊዜ ሂደት መጠጥ በሚጠቀሙበት ጊዜ የአንጎላችን ንጥረ ነገሮች ሊዛቡ ይችላሉ። ከዛ ጋር በተያያዘ ተጋላጭነት ሊሰፋ ይችላል። ለምሳሌ መጠጥ በሚጠጣበት ጊዜ የዶፓሚን መጠን ከፍ ይላል። እንደገናም ደግሞ endorphins የምንለው ሌላኛው neurotransmitter ም ከፍ ይላል። የዚህ ከፍ ብሎ መጠኖች መገኘት ሰውየው ጥሩ ስሜት ይሰማዋል። ስለዚህ ሌላም ጊዜ ይህንን ነገር የመሻት ነገሮች ሊፈጠር ይችላል። ስለዚህ አንጎላችን ውስጥ ካሉ የኬሚካል ለውጦች ጋር በተያያዘም ተጋላጭነት ሊከሰት የሚችልበት ሁኔታ አለ። ከዛ በተረፈ እንግዲህ ከስነ ልቦናዊ ሁኔታዎች ጋር በተያያዘ አንዳንድ የሰብዕና ችግር ያለባቸው ሰዎች ለዚህ ሁኔታ ተጋላጭ የሚሆኑበት እድል ሊኖር ይችላል። ለምሳሌ ችኩል የሆኑ፣ ራሳቸውን ለመቆጣጠር የሚቸገሩ ሰዎች፣ ምናልባትም ደግሞ ድባቴ፣ ጭንቀት፣ እንደገናም ደግሞ ሌላም የአእምሮ ጤና ችግር ያለባቸው ሰዎች እንደ ራስ ማከም ሂደት ሊጠቀሙት የሚችሉበት ሁኔታ ስላለ በቀጣይ በዛው የመጠጥን የመጠቀም ሂደት ይከተልና ወደ ሱስ፣ የመጠጥ ሱስ ተጋላጭ የሚሆኑበት እድል ሊኖር ይችላል። ሌላው እንግዲህ ምንድን ነው፣ ችግሮችን የመፍታት አቅማቸው ያልጠነከረ እናም ደግሞ ለጥቃት ተጋላጭ የሆኑ ሰዎች፣ እናም ውጥረት በሚበዛበት ሁኔታ ላይ የሚገኙ ሰዎችም ለመጠጥ ሱስ ተጋላጭነታቸው ሊጎላ ይችላል። ሌላው እንግዲህ ምንድን ነው፣ ማህበረሰብ ነክ እና ባህላዊ ሁኔታዎች አሉ። በተለይ ከማህበረሰብ አኳያ ስናየው እንግዲህ የምንኖርበት አካባቢ በራሱ የራሱ ተጽዕኖ አለው። በአንዳንድ ባህልና ወግ መጠጥ በተለያየ ስርዓትና አጋጣሚዎች የመጠቀም ሂደት አለ። ያ በራሱ ደግሞ በአንዳንድ ማህበረሰብ ተቀባይነት ማግኘቱ ሰዎች ተጋላጭ እንዲሆኑ የራሱ የሆነ ተዋጽኦ ሊኖረው ይችላል። የእድሜ እኩያ ግፊትም የራሱ የሆነ ተጽዕኖ ሊኖረው ይችላል። ስለዚህ እነዚህም በራሳቸው የራሳቸው ተዋጽኦ ሊኖራቸው ይችላል አንድን ሰው ለመጠጥ ሱስ ተጋላጭ እንዲሆን ማለት ነው። እንግዲህ አካባቢ ሁኔታዎች ሌላው እንግዲህ የራሱ የሆነ ተዋጽኦ አለው። ለምሳሌ በቅርብ ርቀት የመገኘት እድሎች መኖራቸው በራሱ የራሱ ተጽዕኖ አለው። ምናልባት ቀደም ሲል በነበሩት ጊዜያቶች የመጠጥ ቤቶች በዚህ ስፋትና ልኬት አልነበሩም እና አንዳንዴ በቅርብ ርቀት እንደ ልብም የመገኘት ሂደቱ ተጋላጭነቱን ሊያሰፋው ይችላል። ከዚህ ጋር በተያያዘ ደግሞ እንግዲህ ምንድነው፣ አንዳንድ በህይወት ውስጥ የሚያጋጥሙ ውጥረትን የሚፈጥሩ አጋጣሚዎች አሉ። ለምሳሌ ፍቺ ሊሆን ይችላል፣ ስራ ማጣት ሊሆን ይችላል፣ የወደዱትን ሰዎች ማጣት ሊሆን ይችላል። እነዚህ አንዳንዴ በህይወት ውስጥ የሚከሰቱ ሂደትና ሁኔታዎችም አንዳንድ ሰዎችን ለመጠጥ ተጋላጭ ሊያደርጋቸው ይችላል። ለምን እነዚህን ሁኔታዎች ለመዘንጋትና ለመርሳት አሊያም መደበቂያ ከመፈለግ አኳያ ይጀመርና በቀጣይ የመጠጥ ሱስ ሱሰኛ የመሆን ሁኔታዎች ውስጥ እንዲገባ ሰውየው እንዲገባ ሊያደርግ ይችላል። ስለዚህ በተለይ እነዚህ ዋነኞቹ ተጋላጭ የሚያደርጉ ነገሮች ናቸው። ምናልባትም እንግዲህ ከዚህ ሌላም ምክንያቶች ሊኖሩ ይችላሉ፣ ግን በዋነኛነት እነዚህ ላይ ትኩረት መስጠት እንችላለን።